ሰላም ሰላም፣ ጤና ይስጥልኝ የፉትቦል ቤተሰቦች፣ እንዴት ከረማችሁ? መንሱር አብዱልቀኒ ነኝ። በሌላ ፕሮግራም መጥቻለሁ። ይህ international break አብቅቶ ላይመለስ እስከ March መጋቢት ድረስ ከተሰናበተ በኋላ አርሰናል የዋንጫ ፉክክር ህልሙን ለመመለስ በኤምሬትስ ከኖቲንግሃም ፎሬስት ጋር በመጫወት ይጀምራል። በፕሪምየር ሊግ ትግሉም ከዌስትሃም፣ ከማንቸስተር ዩናይትድ፣ ከፉልሃም እና ከኤቨርተን ጋር በተከታታይም ይቀጥላል። የበዓል ሰሞን ጨዋታዎችንና የዩኤፋ ቻምፒየንስ ሊግ መርሃ ግብር የመድፈኞቹን የዋንጫ ተፎካካሪነት ምኞት የሚገዳደሩ ቢሆንም እነዚህን ጨዋታዎች አርቀው ሲመለከቱ ግን አንድ በጎ ነገር ይታያቸዋል። የማርቲን ኦዴጋርድ በሙሉ አቅም መመለስ። ተከታዩ ዘገባ የአርሰናሉ አምበል በጉዳት ጊዜያቱ እንኳን ሳይቀር ለቡድኑ ምን ያህል አስፈላጊ እንደነበር፣ ለመጪዎቹ ጨዋታዎች ያለውን ያልታየ ታላቅ ሚናና ከጉዳት ለማገገም ያሳየውን professionalism ያትታል። Subscribe፣ like፣ share እያደረጋችሁ አብራችሁኝ እንድትቆዩ የምጋብዘው ጥንቅሩን እንዳቀርብ ያገዙኝን አቢሲኒያ ባንክ፣ አዲካ ታክሲ፣ ዋናው የስፖርት ትጥቆች፣ ተክለ ሃይማኖት ጠቅላላ ሆስፒታልና የዞጀ ኢንዱስትሪያልና ዲጂታል የልብስ ስፌትና የ overlock ማሽኖች አስመጪን ባወዚር ትሬዲንግን በማመስገን ነው። ለ66 ቀናት ርቋል። ለክለብና ለብሔራዊ ቡድን 14 ጨዋታዎች መጫወት ሲገባውም አምልጠውታል። ግን በዚያው አልቀረም። ማርቲን ኦዴጋርድ ተመልሷል። አሁን ሶስተኛው international break ላይ ነን። የክለብ እግር ኳስ በዚህ ሳምንት ከመቋረጡ በፊት በመጨረሻው ጨዋታ አርሰናል ከቼልሲ ጋር ሲጋጠም 94 ደቂቃዎችን ተጫውቷል። በ September ኡ international break ላይ ለኖርዌይ ሲጫወት ከተጎዳ በኋላ የመጀመሪያው ሙሉ ጨዋታው ነበር። ከዚያ በፊት ግን በቻምፒየንስ ሊግ ከኢንተር ሚላን ጋር ለ5 ደቂቃዎችን መጫወቱንም ታስታውሳላችሁ። ከቼልሲ ጋር ግን ለ96 ደቂቃዎች በሙሉ አቅም ሲጫወት መታየቱን የሚያስገርመው። አሰልጣኝ ሚኬል አርቴታ ከዛ ጨዋታ በኋላ በሰጠው ጋዜጣዊ መግለጫ ላይ እንዲህ ብሎ ነበር። ለ6 ሳምንታት ከጨዋታ ከራቀ በኋላ በዚህ ብቃት ሙሉ ጨዋታ ለመጫወት የሚችል ተጫዋች አላውቅም በማለት በአምበሉ ብቃት መገረሙን ገልጾ ነበር። ኦዴጋርድ ለቼልሲ ጨዋታ የተዘጋጀው በአንድ ቀን ተኩል ጊዜ ነው አለ አርቴታ። አንድ ቀን ተኩል ማለቱ በእርሱ አነጋገር አንድ ሙሉ ልምምድ ፕሮግራም እና ከዛ ግማሽ የልምምድ ፕሮግራም ተጨምሮለት ማለቱ ነው። በቃ ይሄ ብቻ ዝግጅት አስፈልጎት ነበር። አርቴታ በሌላም ባህሪውም ይገረማል። ስለ ኦዴጋርድ ሲያወራ በዛ ሰዓት ከቡድኑ ጋር ያለው አካላዊና አእምሯዊ ቁርኝት የማይታመን ነው አለ። ተጎዳው ብሎ ራሱን ማሸሽ ማራቅ ፈጽሞ አልፈለገም። ኖርዌያዊው በዚህ ብርታት ሊገኝ የቻለበት ምክንያት ከቀዶ ሕክምናው በኋላ በማገገም ሂደቱ ላይ ባሳየው ኮስታራ ክትትልና መሰጠት ነው። ጊዜውን፣ ትኩረቱንና ሁሉ ነገሩን በማገገሙ ላይ አዋለው። የላቀ professionalism አሳየ። በተቻለ ፍጥነት ወደ ጨዋታ ሊመልሰው የሚችል ከሆነ ያላደረገው የለም። ይጠቅመዋል የተባለውን ነገር ሁሉ ከማድረግ ወደኋላ አላለም። ባለፈው እሁድ ከቼልሲ ጋር ሲጫወቱ ባሳየው ብቃት የኖርዌይ እግር ኳስ ፌዴሬሽን ባላየ ማለፍ አልቻለም ነበር። የብሔራዊ ቡድኑ አሰልጣኝ ስቴል ሶልባከን ለሰሞኑ international break ላለባቸው ከስሎቬኒያና ከካዛክስታን ጋር መጫወት ነበረባቸው። ለእነዚህ ጨዋታዎች በመረጧቸው ተጫዋቾች ዝርዝር ውስጥ የኦዴጋርድን ስም አላካተቱም ነበር። ይሁንና የቼልሲና የአርሰናልን ጨዋታ ከተመለከቱ በኋላ ግን ሐሳባቸውን ለወጡ። ኦዴጋርድም እንዲሁ አልመጣም አላላቸውም። የብሔራዊ ቡድኑም አምበል እንደመሆኑ ኃላፊነቱን በአግባቡ መወጣት እንዳለበት ያውቃል። ስለዚህ ወደ ኦስሎ ለመብረርና እዚያም ከሁለቱ የኔሽንስ ሊግ ጨዋታዎች በፊት checkup በማድረግ የእግር ኳስ ፌዴሬሽኑ ሰዎችም አብረው ያለበትን ደረጃ እንዲያዩ ተስማማ። እሁድ ቀን ከቼልሲ ጋር ተጫወተ። ሰኞ ዕለት ምሳ ሰዓት ላይም ወደ ኦስሎ በረረ። እዚያም ደርሶ assessment ኡ ከተሰራ በኋላ በአካል የበለጠ fit ሆኖ እንዲገኝ ለሁሉም ጠቃሚ የሚሆነው በ load management ጫናን በመቀነስ እረፍት ማድረግ እንዳለበት ስለታመነና ማለትም የኖርዌይ እግር ኳስ ፌዴሬሽንና የብሔራዊ ቡድኑን የሕክምና ባለሙያዎችን ካስማማ በኋላ፣ ማለትም የኖርዌይን FA ሳያስቀይም ከቡድኑ ተለይቶ እረፍት ማድረግ እንደሚገባው ሁሉም ከተስማማ በኋላ ማክሰኞ ምሽት ወደ እንግሊዝ ተመለሰ። ከትልቅ ተጫዋቾች እንኳን አንዳንዶቹ እንደዚህ አይነቱን ሁኔታ ምን እንደሚያደርጉበት እናውቃለን። ሳይጎዱ ተጎዳን የሚሉም አሉ። የጨዋታውን ክብደት ማነስ ታሳቢ በማድረግ ለምሳሌ ሰሞኑን የኪሊያን ኤምባፔና የፈረንሳይ ብሔራዊ ቡድን ውዝግብን እዚህ ላይ ማንሳት ያስፈልጋል። ኤምባፔ ወደ ስቶክሆልም በሄደበት የ October ኡ international break ላይ ተጎዳሁ፣ ህመም አለብኝ ብሎ ነበር።
ከብሔራዊ ቡድኑ አሰልጣኝ ዲዲዬ ዴሻን ጋር ተነጋግሮ ነው ተባለ። ሆኖም ግን እዛ ስቶክሆልም ሄዶ ምን እንዳደረገ መቼም ሳትሰሙ አልቀራችሁም። ተጋለጠ። መቼም fit ያልሆነ ተጫዋች fit እንዲሆን ራሱን ወደ fitness ለመመለስ ይዘጋጃል እንጂ የምሽት ክበብ ሲጨፍር፣ በሌላም በሌላም ባልባሌ ቦታ ስሙ ሲጠራ ማየት ይሄ professionalism አይደለም። ያስከተለበትንም ጣጣ ታውቃላችሁ። ኤምባፔ የፈረንሳይ ብሔራዊ ቡድን አምበል ነው። ማርቲን ኦዴጋርድ ደግሞ የኖርዌይ ብሔራዊ ቡድን አምበል ነው። ሆኖም መጎዳቱን ዓለም እያወቀ፣ ወደ ሙሉ fitness ለመመለስ ጊዜያት እንደሚያስፈልጉት እየታወቀ፣ ከቼልሲ ጋርም ያሳየው ያ የ94 ደቂቃ ልፋት ታሳቢ ተደርጎ የኖርዌይ እግር ኳስ ፌዴሬሽን እፈልግሃለሁ ቢለውም እርሱ ግን አይ አልመጣም አላለም። ሄዶ ግን እነርሱ ባሉበት እነርሱ ራሳቸው አይተውት ለጋራ ጥቅም ለሁሉም በሚመች መልኩ ይህን ተጫዋች ለረጅም ጊዜ በጤና ለመጠቀም በሚያስችል እረፍት ማድረግ እንዳለበት ተስማምተው ነው በአጭር ጊዜም ወደ እንግሊዝ የተመለሰው። ኖርዌዮች ይህንን ያደረጉበት ምክንያት አላቸው። ኦዴጋርድን ቢፈልጉት አያስገርምም። ምክንያቱም ብሔራዊ ቡድኑ ውጤቱ ጥሩ አይደለም። በዚህ ዓመት እንኳን ከዚህ international break በፊት በተጫወቷቸው ስምንት ጨዋታዎች ኖርዌያውያኑ ያሸነፉት ሶስቱን ብቻ ነው። ኦዴጋርድም ማንም ሳይለው መገኘቱ ባይጫወትም እንኳን በቡድኑ ውስጥ የሞራል ለውጥ እንደሚያመጣ ስለሚያውቅ እዛ መገኘትን ፈልጎ ነበር። ታይቶ ቢያንስ መመለስም። የኖርዌዩ አሰልጣኝም ቢሆኑ ልክ እንደ ሚኬል አርቴታ ናቸው። ኦዴጋርድ ተጎድቶ እንኳን ከቡድኑ ተጫዋቾች ጋር አብሮ እንዲሆን ይፈልጋሉ። የእርሱ መገኘት የሚፈጥረው spirit አለን። አርቴታም እንዲሁ ነው። መገኘቱን ብቻ ጥቅሙን ያውቀዋል። ለዚህ አይደለ ከሰሜን ለንደን ደርቢ በፊት ጉዳቱን ይፋ ለማድረግ ፈራ ተባ ሲል ያየ ነው። አርሰናል ከቶተንሃም ጋር away ከመጫወቱ በፊት ኦዴጋርድ በኖርዌይ ብሔራዊ ቡድን international ኃላፊነት ላይ የመጎዳቱ ጉዳይ ለአርሰናል አስደንጋጭ ነበር። ከዚያ መከረኛ September international break በኋላ ደግሞ የሰሜን ለንደን ደርቢ ከፊታቸው ተጋረጠባቸው። በቅድመ ጨዋታ ጋዜጣዊ መግለጫው ላይ አርቴታ ኦዴጋርድ ለጨዋታው ሙሉ ለሙሉ አይደርስም ለማለት አልፈለገም። እስቲ ጨዋታው ሲቃረብ የሚሆነውን እናያለን በሚል ብቻ ሸፋፍኖ ማለፍን ነበር የመረጠው። ምክንያት እንዳለው ግልጽ ነው። የክለቡ የውስጥ ሰዎች ግን በዚያ ሰዓት ኦዴጋርድ ለዚያ ጨዋታ እንደማይደርስ ምንም ጥርጥር አልነበራቸውም። ከኖርዌይ ኦስትሪያ ጨዋታ በኋላ ኦዴጋርድ የታየው እኮ በክራንች ነበር፣ በምርኩዝ። የተጎዳው ቁርጭምጭሚቱም በ protective boot ተጀቡኖ ነው የታየው። ጉዳቱ ከበድ እንዳለ ግልጽ ነው። ለዚያም ለሰሜን ለንደን ግጥሚያም እንደማይደርስ ይታወቅ ነበረ። ይሁንና አርቴታ ባልሆነ ሰዓት ላይ ይህንን ተናግሮ ለተጋጣሚ ሌላ የሞራል ስንቅ መስጠት አልፈለገም እንጂ ከኖርዌይ ጨዋታ በኋላ ተጎድቶ የተመለከተው ሁሉ ለዛ ደርቢ እንደማይደርስ ያውቃል። በምንም አይነት logic ሊደርስ አይችልም። ግን አርሰናል ሰዓቱ ደርሶ ሁሉ እስኪገለጥ ድረስ መሸፋፈንን መረጠ። ቶተንሃም ሆትስፐርን 1-0 ካሸነፉ ጥቂት ቀናት በኋላ በዚያ ሰሞን የአርሰናል የ2024/25 የዘንድሮ official የቡድን ፎቶግራፍ ተነስተው ነበረ። መላው ተጫዋቾች ተሰባስበውና በምስሉ ላይ ኦዴጋርድ በተጎዳው ቁርጭምጭሚቱ አጠገብ ኳስ በማስጠጋት ምናልባት እብጠቱ እንዳይታይ ለማድረግ እብጠቱን ለመሸፈን ሞክሯል። ይሄ ሁሉ ማርቲን ኦዴጋርድ ከቡድኑ ጋር ተለይቷል መባሉ፣ ጉዳቱ ከባድ ነው መባሉ፣ ረዘም ላለ ጊዜ ወደ ጨዋታ አይመለስም መባሉ ለተጋጣሚዎች ሰርግና ምላሽ እንደሚሆን ስለሚታወቅ ለራሱም ለቡድኑ አካላት ለተጫዋቾቹም የሞራል ዝቅታ ሊፈጥር እንደሚችል ስለሚታወቅ ነው። እጅግ ጠቃሚ ተጫዋች ነው። ውድ አድማጮች፣ በጨዋታ በታክቲክ ብቻ ሳይሆን ከጨዋታ ውጭ በመልበሻ ቤት፣ በልምምድ ሜዳ ላይ ኦዴጋርድ ያለው ተጽዕኖ የተለየ ነው። ግን እንዴት በቶሎ ሊያገግም ቻለ? የአርሰናል ደጋፊዎች በዚህ ፍጥነት ቶሎ ወደ ሜዳ ይመለሳል ብላችሁ አስባችሁ ነበር? በተለይ ከቼልሲ ጋር 94 ደቂቃ ሲጫወት በዛ ጨዋታ ላይ ከመሴ ጋር እግር ኳስን በሬዲዮ ተመልከቱ ጨዋታውን እናስተላልፍ ነበር። ከጨዋታው በፊት እና ጨዋታው መጀመሪያ ላይ አይ ኦዴጋርድ 90 ደቂቃማ ሊጨርስ አይችልም ስል ነበር እኔ። ምክንያቱም የጉዳቱ ርዝማኔን ካያችሁና ወደ ልምምድ የተመለሰበትንም ሰዓት አብራችሁ ከመዘናችሁ በቂ አይደለም። የትኛውም ተጫዋች 90 ደቂቃ በዛ አቅም ከረጅም ጉዳት በኋላ እንደዚህ ሲጫወት አላየሁም ያለው ሚኬል አርቴታ ለዚህ ነው። ያ የኢንተር ሚላን 4-5 ደቂቃ የመጫወቱ ነገር ለቀጣዩ ጨዋታ የ90 ደቂቃ ዋስትና አይሰጥም እና ከግምት ቀድሞ እንዴት አገግሞ ለዛ ጨዋታ ሊበቃ ቻለ? አምበሉ በጉዳት ከጨዋታና ልምምድ በራቀባቸው ቀናት ውድ አድማጮች በተቻለው መጠን ሁሉ ከቡድኑ አባላት ጋር አልተለየም ነበር።
ከመጀመሪያው ቡድን ከባቢ አልጠፋም። በኤምሬትስ ቡድኑ ሲጫወት ጨዋታውን የሚመለከተው በ private tribune፣ እሱን መሰል እንግዶች በሚቀመጡበት ትሪቡን ውስጥ ነበር። ከጨዋታ በፊት በመልበሻ ቤት ከተጫዋቾች ጋር ይታያል። ከዚያ በመቀመጫው በአግባቡ በጥራት ጨዋታውን ሊመለከት የሚችልበትን ቦታ ይይዛል። ጨዋታው መጠናቀቂያ ፊሽካውን ከማሰማቱ ጥቂት ደቂቃዎች በፊትም እንደገና ወደ መልበሻ ቤት ይወርዳል። እዚያ ጓደኞቹን ይጎበኛል፣ ያበረታታል። በዚህ መልኩ በጉዳቱ መጫወት ባይችል እንኳን ከጨዋታው ዕለት ስብስብ አይርቅም። ከጨዋታው ዕለት ፕሮግራሞችም ውጭ አይደለም። ጨዋታውን ሲመለከት እንኳን፣ ሲታደም እንኳን፣ ውድ አድማጮች፣ ለኋለኛ የቡድኑ ኃላፊነቱ እንዲጠቅመው አድርጎ እሱ የሚቀመጥበት ቦታ በስታዲየሙ የላይኛው ፎቅ ላይ ነውና ጨዋታው ሙሉ ለሙሉ ሜዳው የሚታይበት፣ የቡድን እንቅስቃሴ በጉልህና በልዩ ንባብ ለመመልከት በሚያስችል ቦታ ላይ ነው እና አሁን ከጉዳት ነፃ ሆኖ ወደ ቡድኑ ሲመለስ በሜዳ ላይ ያሉትን ያኔ ያስተዋላቸውን የቡድን ቀዳዳዎች ለመድፈን የራሱን ሚና ለመጫወት ያስችለዋል። ከፍ ባለ ቀረጻ ሲሆን ብዙ ጊዜ ታክቲካዊ ጉዳዮች፣ ድክመቶች፣ ጥንካሬዎች ሁሉ ይታያሉ። የጨዋታ የእንቅስቃሴ pattern በደንብ የሚታየው ከጎል እስከ ጎል በሚያሳዩ በርቀት የቀረጹ ካሜራዎች እንደሆነ ይታወቃል። የጨዋታ የ opposition scout ኦች እንዲሁም ደግሞ እንዲሁ የጨዋታ ገምጋሚዎችን በየክለቡ ያሉት እንዲህ አይነት ካሜራዎችን ይጠቀማሉ። እርሱ እንኳን እላይ ሆኖ እዛው በግንባር ማየት ይችላል ከፍ ባለ ቦታ ላይ እና በደንብ ሙሉ ቡድኑን ማየት ስለሚችል እዛ ሜዳ ላይ ያሉ ተጫዋቾች፣ እንደው አሰልጣኞች እንኳን ተጠባባቂ ወንበር ላይ ሆኖ በዛ አይነት እይታ ሊያዩ አይችሉም። ያ የእይታ angle ከፍ ካለ ቦታ ላይ ስለሚመች ቡድኑን ለመገምገም ኦዴጋርድ ያንን የመረጠው። እንግዲህ አስቡ፣ ተጎድቶ እንኳን ማለት ነው። ዘ አትሌቲክ እንደሚለው ይህን ተጫዋች በቅርብ የሚያውቁ ወገኖች እንደሚመሰክሩት የሚያስበው እንደ አሰልጣኝ ነው። ባህሪ ሁሉ የአሰልጣኝ፣ ወደፊት ትልቅ አሰልጣኝ ሊሆን የሚችል አይነት ተጫዋች እንደሆነ ይናገሩለታል። ስለዚህ ነው በተጎዳበት ሰዓት እንኳን ጊዜውን ማባከን አልፈለገም። ቡድኑን በመገምገም ጨዋታውን መመልከት ነው የመረጠው። ለዛም የሚሆን ከፍ ያለ ቦታን ነው ሲቀመጥ የነበረው። ኦዴጋርድ ለረጅም ጊዜ በጉዳት ከሜዳ ርቆ የሚያውቀው በጥቂት ጊዜያት ብቻ ነው። በ2018 ተጎድቶ በሁሉም ውድድሮች 12 የአርሰናል ጨዋታዎች አምልጠውት ነበር። ከዚያ ወዲህ እንግዲህ ይሄ የሰሞኑ ጉዳት ለረጅም ጊዜ ያስቀመጠው የመጀመሪያው ጉዳት ተደርጎ ይወሰዳል። እንደ ክለብ አምበል ኃላፊነቱ ከመጫወትም ያልፋል። በአርሰናል የጨዋታ ዕለት መጽሔት ወይም Matchday program ላይ የአስተያየት አምዱንም ሳያቋርጥ ሲጽፍ ቆይቷል። Commercial ና የሚዲያ ግዴታዎችንም አልዘነጋም፣ አልተወም። ማስታወቂያ በሚያስፈልግበት ቦታ ሁሉ ይገኛል። በክለቡ በጎ አድራጎት ዝግጅቶች ላይም እንዲሁ ተሳትፎን አላጓደለም። በነገራችን ላይ መረጃዎቹ እንደሚያሳዩት በሳንሲሮ በኢንተር ሚላን ጨዋታ ላይ በቻምፒየንስ ሊግ ወደ ሜዳ የመመለሱ ነገር ከበርካታ ሳምንታት በፊት በአርሰናል ባለሙያዎች የታቀደ ፕሮግራም አካል ነበር። የኦዴጋርድ መመለሻ ቀን በተቃረበበት ሰሞን አርሰናል፣ ታስታውሳላችሁ፣ ሶስት አስቸጋሪ away ከሜዳ ውጭ ጨዋታዎቹን በተከታታይ ተጫወተ። ከኒውካስል፣ ከኢንተር እና ከቼልሲ። ያለ አምበል ኦዴጋርድ እነዚህን ጨዋታዎች መወጣት ከባድ ነበር። በሙሉ አቅሙ በ90 ደቂቃ ላይ መጫወት ቢችል ኖሮ ውጤቱ ከዚህ በላይ የተለወጠ ይሆን ነበር። በኢንተር ጨዋታ ላይም ወደ ጣሊያን እንዲጓዝ ያደረገው ሚኬል አርቴታ ነበር። ከቡድኑ አባላት ጋር ወደ ጣሊያን ሄደ። በመጨረሻ በባከኑ ደቂቃዎች ላይ ገብቶ እንዲጫወት አደረገው። 4-5 ደቂቃ ተጫውቷል። ከዚያ በኋላ ነው እንግዲህ በስታምፎርድ ብሪጅ ባልተጠበቀ ብቃት እና ብርታት 94 ደቂቃ ተጫውቶ የወጣው። ሙሉውን ከጉዳት ከተመለሰ ተጫዋች ፈጽሞ የማይጠበቅ ብቃት ነበር ያሳየው። ለዛ ያበቃው የተጫዋቹ ድንቅ ሙያተኝነት ወይም professionalism ነው፣ መሰጠቱ ነው። ለሙያው ለኃላፊነቱ የሚሰጠውም ታላቅ ክብር ነው። ታላቅ professional እግር ኳስ ተጫዋች የመሆኑ ሚስጥር ይሄ ነው። ዘመኑ ባፈራቸው ሳይንሳዊ ዘዴዎች እየታገዘ ማገገሙን ለማሳጠር፣ ቶሎ ድኖ ወደ ሜዳ እንዲገባ ለማድረግ ያላደረገው ጥረት የለም። ዘ አትሌቲክ እንደሚለው ይሄ red light therapy የሚባል አሁን በማገገም ሂደት ላይ የሚገኙ ተጫዋቾችንም እንደዚሁ ይሄ rehabilitation ጊዜያቸውን ሊያሳጥርላቸው የሚችል ሌላ ደግሞ ዘመናዊ መሳሪያ መጥቷል። በእርሱ ሁሉ ሳይቀር ክትትል ሲደረግለት ነበር። ያንን therapy ሁሉ ሲወስድ ነበር። በዚያ ሁሉ ጥረቱ እንደው ከታሰበለት ቀደም ብሎ ወደ ሙሉ ጨዋታ fitness ኡ የመመለሱ ነገር እርግጥ ሆኗል። ይሄ international break ደግሞ እረፍት ሰጥቶታል። በዚህ እፎይታ ውስጥ የክለብ እግር ኳስ ስለሌለ ለቀጣዩ የኖቲንግሃም ፎሬስት ጨዋታ በበለጠ አቅምና በተሻለ ወደ 90 ደቂቃ ሊያጫውተው ወደሚችለው fitness ወደ ነበረበት ለመመለስ የሚችልበትን እድል አግኝቷል። አርሰናል ከመሪው ሊቨርፑል የራቀበትን የነጥብ ልዩነት ለማጥበብ በቀጣይ ጨዋታዎች ላይ ሌላውን ሳይመለከት የራሱን ጨዋታ በተከታታይ በማሸነፍ የዋንጫ ፉክክር ህልሙን እንደገና መልሶ ሊደርስበት ጥረቱን ይቀጥላል። ከቁልፉ ተጫዋቹ ከአምበሉ ከመሪው ማርቲን ኦዴጋርድ ጋር። አቢሲኒያ ባንክ፣ አዲካ ታክሲ፣ ዋናው የስፖርት ትጥቆች፣ ተክለ ሃይማኖት ጠቅላላ ሆስፒታልና የዞጀ ኢንዱስትሪያልና ዲጂታል የልብስ ስፌትና የ overlock ማሽኖች አስመጪ ባውዚ ትሬዲንግ ይህንን ፕሮግራም ደግፈው አቅርበውላችኋል። ውድ አድማጮች፣ subscribe ማድረጋችሁን አትርሱ። ከ300 ሺህ እንድናልፍ ስላደረጋችሁን ከፍ ያለ ምስጋና ማቅረብ እፈልጋለሁ። Like፣ share እያደረጋችሁ ተደራሽነታችን እንድታሰፉልን ከታላቅ አክብሮት ጋር ዛሬም ጠይቃችኋለሁ። በሌላ ቪዲዮ እንገናኛለን። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። እስከዚያው ድረስ ሰላም ለእናንተ ይሁን።